Word ስንጠቀም የተለያዩ የገጽ አቀማመጦችን ለማሳየት እንፈልግ ይሆናል። አንዱን ገጽ ለማስተካከል ብለን ሁሉንም ገጽ የምናዛባበት ጊዜም ይፈጠራል። በተለይ የገጾች አቀማመጥ ስንል landscape እና portrait ማለታችን ነው። አግድምና በቁመት ለማስቀመጥ ስንፈልግ አንዱ ሲስተካከል ሌላው የሚዛባበት ጊዜ ይኖራል። በዚህ ቪዲዮ እንዴት ባጭሩ እሱን ማስተካከል እንችላለን የሚለውን ለማሳየት እሞክራለሁ። ከዛ በፊት ግን ቻናሌን like፣ share፣ comment፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ በ Word file ውስጥ ለምሳሌ ይሄ ቢሆን Word file ኡ እና ሶስተኛውን ገጽ ማስተካከል ብንፈልግ፣ አሁን ይህን ገጽ ወደ አግድም እንዲሆንልን ማድረግ ብንፈልግ እንዴት እናስተካክላለን የሚለውን ለማሳየት እሞክራለሁ። በዋነኝነት የምንሄደው እዚህ page layout ነው። እሱን click እናደርጋለን። Page layout click ካደረግን በኋላ እዚህ ጋር margin የሚል አለ። እሱን click እናደርጋለን። Margin የሚለው ውስጥ እዚህ ጋር እንደምትመለከቱት customize margin የሚል አለ። እሱን click እናደርጋለን። Click ካደረግን በኋላ እዚህ apply to የሚለው ውስጥ እንመርጣለን ማለት ነው። እዚህ apply ውስጥ ብዙ አይነት አማራጮች አሉ። የመረጥነው text ያለበትን ገጽ አስተካክልልኝ የሚለውን click አደርጋለሁ። ይህን click ካደረኩ በኋላ ምን ገጽ እንዲሆንልኝ የፈለግኩት የሚለውን እዚህ ጋር እንደምንመለከተው ሁለት አይነት አማራጮች አሉ፣ portrait እና landscape። አሁን ያለው portrait ላይ ነው፣ ግን landscape እናደርገዋለን። ከዛ በኋላ okay እንላለን። እንደምትመለከቱት የመረጥኩት text ያለበት ገጽ landscape ሆኗል። ሌላው ደግሞ እንደምንመለከተው የ portrait ቅርጽ ይዞ ተቀምጧል ማለት ነው። ምናልባት እዚህ ጋር እንደምንመለከተው ሁለተኛው ገጽ ላይም landscape ሆኖ ሊሆን ይችላል። ጽሁፉ ወደ ሁለተኛው ገጽ ስለማይበቃ ነው landscape ያደረገው። ይሄ እንደምናየው ሁለተኛው ገጽ ግን portrait ሆኖ ይቀጥላል ማለት ነው። ጽሁፉን አሳንሰን ወደ ሁለተኛው page እንደማይሄድ ላሳያችሁ። ለምሳሌ ይሄ ጽሁፍ excess ስለሆነ ነው ወደ ሁለተኛው ገጽ የሄደው። ስለዚህ ወደ ሁለተኛው ገጽ እንዳይሄድ አርጌ ያስቀምጠዋለሁ። ለምሳሌ ይህን text select እናድርገው። ራሱን ልክ እንደ ቅድሙ መልሰን select እናድርገው። ልክ የቅድሙ የሄድንበትን መንገድ እንከተላለን። Margin፣ custom margin፣ apply to ን select text፣ ከዛ landscape አደርገዋለሁ። Landscape ሳደርገው ቀጣዩ ገጽ ግን landscape አይሆንም፣ ምክንያቱም ጽሁፉ ስለማይተርፍ ወደ ታች ስለማይሄድ ማለት ነው። ስለዚህ ሌላኛው ገጽ ላይ ያለውን ቦታ ማስተካከል እችላለሁ። ባዶ የሆነውን backspace በመንካት ወይንም delete ን በመጫን ማሸጋሸግ እችላለሁ ማለት ነው። ይሄ ብቻ ነው landscape የሆነው። ግን ፍላጎታችን ሁሉም ከዛ በታች ያለው page በአጠቃላይ landscape እንዲሆን ከሆነ ደግሞ ፍላጎታችን በሚከተለው መንገድ እናስተካክላለን። አሁን አንዱ ገጽ ብቻ ሳይሆን ከእሱ ገጽ ቀጥሎ ያሉት ሁሉም ገጾች landscape እንዲሆኑ ብፈልግ select ማድረግ አይጠበቅብኝም። የማደርገው መጀመሪያ አናት ላይ ሄድና ቦታ ተውና ልክ cursor የማሳርፍበት ቦታ እንደዚህ ተውና margin፣ custom margin፣ landscape እዚህ ጋር መጣና this point forward የምትለውን እከተላለሁ ማለት ነው። እሱን click አድርጌ okay እለዋለሁ። ስለዚህ ከዚህ page ጀምሮ ያሉት በአጠቃላይ landscape ሆነው ይቀመጣሉ ማለት ነው። ከሱ ገጽ በፊት ያሉት ደግሞ በአጠቃላይ portrait ሆነው ይቀመጣሉ። እንደዚህ በቁመት ሆነው ይቀመጣሉ። ከሱ ገጽ ጀምሮ ያለው ግን እንዳለ በአጠቃላይ portrait ይሆናል፣ ማን ነው landscape ይሆናል ማለት ነው። ነገር ግን የቅድሙን cursor ባልጠቀምስ ኖሮ አሁን ይሄ space ትቼ ይህን space ትቼ ዝም ብዬ custom margin landscape this point forward ብለው ምን ይመጣል? እንደዚህ በማድረግ ሰዓት ብዙ ጊዜ ይህን ቦታ ይተውብኛል። አላስፈላጊ space ኦች እየተወ ይሄዳል። ስለዚህ እነዛን space ኦች ለመከላከል ነው cursor ኣችንን free space ቦታ ላይ እንድናስቀምጠው ቅድም recommend ያደረኳችሁ። እዚህ ጋር ስትሰሩ ቅድም enter ብለን አንድ space መተው አለብን የምለው this point forward ስንል አንድ space አድርገን መምረጥ አለብን ያልኩት ለዛ ነው። አለበለዚያ ግን ይበታትነዋል ጽሁፎቹን ማለት ነው። ስለዚህ ባጭሩ የአንድን Word document በፈለግነው አቀማመጥ portrait ወይም landscape አድርገን አንድ page ም ሊሆን ይችላል፣ ብዙ page ኦችንም ሊሆን ይችላል። ከዛ ነጥብ ጀምሮ ያሉ ሙሉ ገጾችንም ሊሆን ይችላል። ከዛ ነጥብ ቀጥሎ ያሉ ሁለት page ኦችን ወይም ሶስት page ኦችን ሊሆን ይችላል። እንደዛ አድርገን ማስቀመጥ የምንችልበት ሁኔታ መፍጠር እንችላለን ማለት ነው።